ለጽዱ ኢትዮጵያ ንቅናቄ እየተደረጉ በሚገኙ ድጋፎች ከግለሰቦች ጀምሮ የተለያዩ የመንግስትና የግል ተቋማት የድርሻቸውን እየተወጡ ይገኛሉ። የተለያዩ ሀገራዊ ጥሪዎች ሲመጡ ጭምር ወደፊት በመሆን ሕዝብን የሚያስተባብሩ የኪነ ጥበብ ባለሙያዎችም የንቅናቄው አካል በመሆናቸው ሀሴት እንደፈጠረላቸው ነው የሚናገሩት።
ይሄ የህዝብ ተጠቃሚነት ብቻ አይደለም፣ እኔም ተጠቃሚ ነኝና እዚህ ነገር ላይ መሳተፍ በጣም ያስደስታል። በጣም ትልቅ ነገር ነው። ፋይዳ ያለው ነገር ነው። የተሻለች ኢትዮጵያን ለቀጣዩ ትውልድ የማቆየት ጉዳይ ነው።
አገራዊ የሆነ ጥሪ በሙሉ ስንቀበል ኖረናል። ይሄም አገራዊ ነው። በተለይ አዲስ አበባ ብቻ የሚመለከት ቢሆንም አዲስ አበባ ማለት ያው ኢትዮጵያ ማለት ነው። ስለዚህ ለዚህ ንቅናቄ በዚህ ጥበብ ውስጥ ያለን ሰዎች ከልባችን ተነስተን ከተማችንን ማሳደግ አለብን።
የጥበብ ስራዎች የፈጠራ ውጤት በመሆናቸው የኪነ ጥበብ ባለሙያዎች ለአይን የሚማርኩ ነገሮችን ሲመለከቱ የፈጠራ ውጤታቸው እንደሚጨምር ነው የተነሳው። ጥበብና ጽዳት ቁርኝት ያላቸው ናቸው ያሉት ባለሙያዎቹ ጽዱ ከባቢን መፍጠር ለነገ የሚተው ተግባር አይደለም ብለዋል።
ጽዳት ለመድረክ አንደኛው አካል ነው። ህዝብ ደግሞ ሲመጣና ለማዝናናት የምችሉ ሰው ደግሞ ጽዱ ካልሆነ በስተቀር ለእናንተንም comfort አይሰጣችሁ። ስለዚህ ለጽዳት ከፍተኛ ትኩረት መስጠት አለብን።
የጽዱ ኢትዮጵያ ንቅናቄ በቀጣዩ ትውልድ ተወቃሽ ላለመሆን ይልቁንም ምሳሌ በመሆን ጽዱ ከባቢን ለመፍጠርና ለማስተላለፍ ሚናው የጎላ መሆኑም ነው የተገለጸው።
ቀጣዩ ትውልድም እኛን አባቶቻችን የሰሩልን መልካም ነገር ብሎ በመልካም እንዲያነሳን፣ ያጎደልንበትን ነገር ደግሞ አባቶቻችን ይሄንን አላደረጉም ብሎ እንዳይለን በተቻለ መጠን በጊዜያችን በዘመናችን ለሕዝባችን የምንችለውን ሰርተን ማለፍ መቻል አለብን።
አገር በጥቂቶች ብቻ አትገነባም ያሉት የኪነ ጥበብ ባለሙያዎቹ ለኑሮ አመቺ ጽዱና ውብ ከተማን ለመፍጠር የጥበብ ሰዎችም ከእያንዳንዱ ዜጋ ጋር በመሆን የጽዱ ኢትዮጵያ ንቅናቄ አካል በመሆን ድርሻቸውን እንዲወጡም ነው ጥሪ የቀረበው።
ጥበበኞች በሙሉ የግላችሁን አስተዋጽኦ ማድረግ ይገባቸዋል። ጥበባችንን ለበጎ ነገር፣ ለሰላም፣ ለአንድነት፣ ለወንድማማችነት፣ ለመፈቃቀር እንጠቀምበት እላለሁ።
የበለጸገ ማህበረሰብን ለመፍጠር በተለያየ መንገድ ሀሳቦችን ስንሰጥ፣ ሀሳቦችን ስንሰነዝር፣ መስራት የሚገባንን ነገር እንድንሰራ ስንመክር፣ ስንናገር ቆይተናል። አሁንም ቢሆን በዚሁ እንቀጥላለን፣ መቀጠልም አለብን። የጋራ ኃላፊነት አለብን።